ኃጢአቶችህን ምክንያት በማድረግ ወደ እግዚአብሔር መቅረብ የምትፈራ ከሆነ የእግዚአብሔርን ቸርነትና አባታዊ ፈቃድ ከመግለጽ ይልቅ ተቆጥበሃል። ቀጥሎም በራስህ ማስተዋል ጀምረሃል ማለት ነው። ስለሆነም በኃጢአት ምክንያት ይቀራል ስለምትለው ጸሎት ያለህን ማንኛውንም አይነት ጥርጥርና ማመንታት ከአንተ ዘንድ አርቅ ይላል አባታችን ቅዱስ ዮሐንስ አፈወርቅ። ውድ የምክረ ቅዱሳን ቤተሰቦች፣ እንደ እግዚአብሔር ቅዱስ ፈቃድ ዛሬ ወደ እናንተ ይዘን የቀረብነው እንዴት እንጸልይ፣ የጸሎት እንቅፋቶችስ ምንድን ናቸው የሚሉትን ተያያዥ መንፈሳዊ ምክሮች ወደ እናንተ ይዘን ቀርበናል። ይህንን መንፈሳዊ ምክር ከመጀመራችሁ በፊት like እና share በማድረግ ለብዙ ወንድሞችና እህቶች እንዲደርስ ተባበሩ። እንዲሁም ከ30% በላይ ያላችሁ ተከታታዮቻችን subscribe ሳታደርጉ የምትከታተሉ በመሆኑ ይህንን channel subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቱንም በመንካት በየጊዜው የምንለቃቸው መንፈሳዊ ምክሮች ወደ እናንተ እንዲደርስ ተባበሩ። ቅዱስ ዮሐንስ አፈወርቅ ስለ ጸሎት በሰበካቸው ድንቅና ሰፊ ስብከቶቹ መካከል ለሚጸልዩ ሰው ይረዱት ዘንድ ከዚህ የሚከተሉትን አንኳር ነጥቦች እናቀርባለን። ጸሎት በሕይወታችን ውስጥ ደንብና መደበኛ ልምድ መሆን አለበት። ይህም በጽድቅና በአክብሮታዊ አቋቋም እንዲሁም ፍጹም በሆነ ትኩረት ሊከናወን ያስፈልጋል። በጸሎት ጊዜ ከእግዚአብሔር ጋር ስንነጋገር ለእርሱ የሚገባውን ተገቢ ክብር መስጠት አለብን። የጸሎትን ታላቅ ጥቅም ማወቅ አለብን። በግላችንም የተለዩ ምላሾች መኖራቸውን መገንዘብም አለብን። ጸሎቱ ከእግዚአብሔር ጋር በእውነት የመነጋገር ያህል የሆነለት ሰው ምድራዊ መልአክ ሆኖ ተለውጧል ማለት ነው። እግዚአብሔር አምላክ ከእርሱ ጋር ስንነጋገር የተዋቡ ቃላትን እንድንጠቀም አይጠይቀንም። ይሁን እንጂ የምንናገራቸው ቃላት ከተዋበች ነፍሳችን ተፈንጥቀው መውጣት አለባቸው። ጸሎት በተመደበለት ሰዓት ሲቀርብ ሸምጋዮችን፣ ስርዓቶችን ወይም ቀጠሮዎችን አይሻም። የእግዚአብሔር ልጆች ዘወትር ክፍት ስለሆኑ እርሱ እኛን ይጠብቀናል። ራሳችንን ከእግዚአብሔር የምናርቅ ወይም የምናገል ከሆንን ሙሉ ለሙሉ በራሳችን ሐሳብ መደገፍ ጀምረናል ማለት ነው። እርሱ ዘወትር ቅርብ ነው። በተለየ ሁኔታ አንደበተ ርቱዕ መሆን አያስፈልገንም። እኛ የተፈለገውን ያህል ድምፃችንን ዝግ አድርገን ብንናገር እንኳ እርሱ ይሰማናል። እኛ ጥቂት ብንናገር እንኳ እርሱ ሙሉ ለሙሉ ይረዳናል። ማናቸውም ሰዓታትና ማናቸውም ቦታዎች መልካም ናቸው። በጸሎት ጥበብ ውስጥ የተራዘሙ መመሪያዎችን ማስቀመጥ አስፈላጊ አይደለም። ለመጸለይ መፈለጋችን በራሱ በቂ ነው። ከዚህ በኋላ መማር ፈጣንና ጥረት የማይጠይቅ ይሆናል። በቂው ነገር የጸሎት ዘዴ ነው። እኛ መጸለይ ያለብን ከልባችን ሆነን መንፈሳዊ እድገት በሚሻ ጸጸት ውስጥ ሆነን ሌሎች ሰዎችን ይቅር በማለትና የእነርሱን ይቅርታ በመጠየቅ እንዲሁም በእውነት ትሑታን ሰዎች በመሆን ነው። እግዚአብሔር እንደሚፈልገን ሆነን የምንጸልይ ከሆነ፣ ጸሎቶቻችንን ባለመታከት የምናቀርብ ከሆነ፣ በጸሎታችን ውስጥ ለእኛ ሆነ ለሌሎች ሰዎች ነፍሳት ጥቅምን የምንሻ ከሆነ፣ መነሳሳታችን ንጹሕ ከሆነና ሙሉ ለሙሉ በምድራዊ ጉዳዮች ላይ የማናተኩር ከሆነን ጸሎቶቻችን አድማጭም ሆነ ተቀባይ ያገኛሉ። ነቢዩ ሙሴና ሐዋርያው ቅዱስ ጳውሎስ ካቀረቧቸው ጸሎቶች መካከል በእግዚአብሔር ያልተደመጡ ጸሎቶች ነበሩ። ሁሉም የእነርሱ ጸሎቶች ምቹ አልነበሩምና። በምንጸልይበት ጊዜ ጸሎታችን መጋነን የለበትም። ጥረቶቻችንም ሙሉ ለሙሉ በመቀበል ሐሳብ ላይ ብቻ ማተኮር የለባቸውም። ዋናው ዓላማችንና አስፈላጊው ነገር ነፍሳችንን የተሻለች ማድረግ ነው። ይህም ሊሆን የሚችለው በጸሎት አማካኝነት ነው። ይህን ጉዳይ ዓላማ አድርጎ የሚጸልይ ሰው ከዓለማዊ ነገሮች ኃይል ይበልጥ ብርቱ ይሆናል። ከእነርሱ ሁሉ በላይም ከፍ ብሎ ሊከንፍ ይችላል። ለጸሎት እንቅፋት የሆኑ ነገሮች አብዝቶ መተኛት፣ አብዝቶ መብላት፣ አብዝቶ መጠጣት፣ አብዝቶ ማውራትና አብዝቶ መደላደል መሆናቸውን እነግራችኋለሁ። እነዚህ ነገሮች ውጤታማ ለሆነ ጸሎት እንቅፋት ከሆኑ ንቃት፣ ጾም፣ አርምሞ፣ ጸጥታና ምናኔ ጸሎቶቻችንን ከፍ ብለው እንዲከንፉ የሚያደርጉ አክናፋት መሆናቸው እርግጥ ነው። ንቃት ከጸሎት ሕይወት ጋር ሊነጣጠል አይችልም። ክንፍ የሌላት ወፍ እንደሌለች ሁሉ ያለ ንቃት የሚሆን ጸሎት ሕይወትም ሊኖር አይችልም። እግዚአብሔር የማይታሰብበት ምሽት አበቦች እንደሌሉት መናፈሻ፣ ፍሬ እንደሌለው ዛፍና ጣራ እንደሌለው ቤት ነው። በእግዚአብሔር ዘንድ ይበልጥ የሚወደዱት ጸሎቶች በሌሊት የሚጸለዩ ጸሎቶች ሲሆኑ እነርሱም ከመተኛታችሁ በፊት ጥቂት ከተኛችሁ በኋላ ሌሊት የምንነሳበትና ከንጋት በፊት ሊነጋጋ ሲል የምንጸልያቸው ጸሎቶች ናቸው። በዚህ አይነት መንገድ ምሽቱን የምናውለው ለስጋችን እረፍት ለመስጠት ብቻ ሳይሆን ለነፍሳችንም ደህና መሆን ጭምር እንጂ። ከእንቅልፋችን ጥቂት መስዋዕት ስናደርግ የኛ የሆነው አንድ ነገር ለእኛ ኃጢአቶች መስዋዕት ለሆነው ለእግዚአብሔር ልጅ እንሰጣለን ማለት ነው። የምሽት ጸሎቶች እንቅልፋችንን ጣፋጭ ያደርጉታል። ምክንያቱም የጸሎታችን ቃላት ሳይጠፋ በዚያው ስለሚቀጥሉ ድንቅ ህልሞችን እንድናይ ያደርጉናል። ታላቁ ቅዱስ አርሳኔዎስ ዘወትር ቅዳሜ ምሽት ጸሎትን የሚጀምረው ጀንበር በስተ ምዕራብ ስታዘቀዝቅ ሲሆን ጸሎቱን የሚያበቃውም ጀንበሯ እሁድ ጠዋት በፊቱ ላይ ስታንጸባርቅ ነበር። እርሱ የጸሎቱን ጊዜ የሚለካው በዚህ አይነት መንገድ ነበር። ቀላልና የተመጠነ የጾም ምግብ ለሕሊና ግልጽነትን ሲያድል፣ ለነፍስ ደግሞ ንቃትን ያድላል። እጅግ የጠገበ ሰው ሊጸልይ እንደማይችል ሁሉ እጅግ የተራበ ሰውም ሊጸልይ አይችልም። ሰው መብላት ያለበት እንዳይራብ ያህል ወይም ከዚያ በታች መሆን አለበት። አርምሞ ቃላቶቻቸውን የሚለኩና አንደበቶቻቸውን እንደ ገዳይ መሳሪያ የማይጠቀሙበት የእግዚአብሔር ልጆች ማጌጫ ነው። ቃላትን እንዲሁ እንደዋዛ የሚጠቀምባቸው ሰው ውጤታማ ጸሎት ለመጸለይ ይቸግራል። ልፍለፋ ግራ ያጋባል፣ ያደክማል፣ ለመረዳትም ያስቸግራል። አርምሞ ሕሊናን እንዲያተኩር ያደርገዋል። ለመንፈስ እረፍትን ይሰጣል። ያለማቋረጥ ዝግጁ ሆኖ እንዲቀጥልም ያደርገዋል። መነኮሳት በዓቶቻቸውን የሚቀልሱት እጅግ በጣም ጸጥ ያለው ጥግ ስፍራ ፈልገው ካገኙ በኋላ ነው። የዚህ ዓለማዊ ውጫዊው ጸጥታ ወደ ነፍስ ዘልቆ ስለሚገባ ነው። ያለ ውስጣዊ ጸጥታና ሰላም ደግሞ ውጫዊ ጸጥታ ምንም ዋጋ አይኖረውም። የነፍስ እርጋታ እግዚአብሔርን በማመስገን የሚታጀብ ከሆነ ታላላቅ ውጤቶች ሊገኙ ይችላሉ። እንደ ግብፃዊው ቅዱስ መቃርስ ከሆነ ሐሳቦቻችንን መጠበቅና በበዛ ጸጥታና ሰላም መጸለይ ለጸሎት መሰረታዊ ጉዳዮች ናቸው። እንደ ሶርያዊው ቅዱስ ኤፍሬም ከሆነ ንጹሕ ሆኖ የሚጸልይ ሰው ርኩሳን መናፍስትን ያጠፋቸዋል። በግዴለሽነት የሚጸልይ ሰው ግን የርኩሳን መናፍስት መሳለቂያ ሸቀጥ ነው የሚሆነው። የጸሎት እንቅፋቶች።
አንድ የአቶስ ተራራ አረጋዊ መነኩሴ በስሩ ላሉት ወጣት መነኮሳት አዘውትሮ እንዲህ ይላቸው ነበር። ከገዛ ራሳችሁ አሳባችሁና በምናቦቻችሁ ከሚታዩአችሁ ነገሮች ጋር አትነጋገሩ። ሌላው አረጋዊ መነኩሴ ደግሞ እንዲህ ብሏል። ከበዓቴ በላይ ወፎች ይበራሉ። ይህን በማድረጋቸው ልከለክላቸው አልችልም። እኔ እንዳያደርጉ የምከለክላቸው ጎጆቻቸውን በበዓቴ ክዳን ላይ እንዳይቀልሱ ነው በማለት ተናግሯል። ባለመሰላሉ ቅዱስ ዮሐንስም እንዲህ በማለት ተናግሯል። በምትጸልዩበት ጊዜ ሐሳባችሁ በተደጋጋሚ የሚሰረቅባችሁ ቢሆንም እንኳ ይህንኑ ጸሎታችሁን በድጋሚ መልሳችሁ ለማምጣት ታገሉ። በጸሎት ጊዜ ትኩረታችን ቢሰረቅብን ቅጣት አንቀበልም። ጸሎታችንን በድጋሚ መልሰን ማምጣት ካልቻልን ግን ቅጣታችን አይቀርልንም ይላል። በመጀመሪያው አረጋዊ መነኩሴ የተነገረላቸው ሐሳቦችና የምናብ እይታዎች ብዙዎቻችንን እጅግ የሚያስቸግሩን ታላላቅ ችግሮችንና በጸሎቶቻችን ላይ አደገኛ እንቅፋት የሚደነቅሩ ጉዳዮቻችን ናቸው። እነዚህን ነገሮች ቆርጦ ለመጣል ረጅምና አስቸጋሪ ትግል ከእኛ ይጠበቃል። ከብዙ ጉዳዮች አንጻር ስንመለከተው እነዚህ ሐሳቦቻችንና የምናብ እይታዎቻችን ለእኛ እውነተኛ ተፈጥሮ ባዕዳን ይሁኑ እንጂ በእኛ ዘንድ የተለመዱ ሁኔታዎች ሆነዋል። እነርሱን ቆርጦ ለመጣል አስቸጋሪ የሚሆነውም ለዚህ ነው። እነዚህ ሁለት ሁኔታዎች ሐሳቦቻችንና የምናብ እይታዎቻችን በእኛ ውስጥ ዋሻዎቻቸውን መስርተዋል። ተለማምደናቸዋል። ከጊዜ ርዝመት የተነሳም ፍጹም ተፈጥሮዎቻችን አድርገን እየቆጠርናቸው ነው። ጸሎቶቻችንን ማወክ ሲጀምሩ ትኩረቶቻችን ፈጥነው ይጠፉብናል። እነዚህ ሐሳቦቻችን በተለይም ከእኛ ቁጥጥር ውጭ ከሆኑት ፍላጎቶቻችን ጋር የሚጣጣሙና በፈቃዳችን ውስጥ ያለ ድካማችን ገላጭ ከሆኑ ከእኛ ዘንድ እንዲሄዱልን ብንፈልጋቸውም እንኳ አይለቁንም። አስቀድመን እንደተናገርን ትግሉ ረዥምና አስቸጋሪ ሊሆን ይችላል። ለጸሎት እንቅፋት የሚሆኑ ሌሎች ብዙና የተለያዩ ነገሮች አሉ። በእኛ ዘንድ ሳይኖሩ ከእኛ ጋር የተዛመዱ እንደ ጥርጥር ወይም ጭንቀት ወይም ሕመም ያሉ ችግሮች አሉ። ሌሎች ጤናማ ያልሆኑ ጠባያት፣ ረሃብ፣ ጥማት፣ እንቅልፋምነት፣ ትዕግስት ማጣት፣ ትዝታዎችና መሰላቸቶችም አሉ። ያሰብናቸውና ረስተናቸዋል ያልናቸው የስልክ ቁጥሮች፣ ታላላቆቻችን ብሂሎች፣ ባለፉት ጊዜያት የገጠሙን ንዴቶችና ቁጣዎች ከነዝርዝሮቻቸው ይታወሱናል። እነዚህ ሁሉ ለጀማሪዎች ችግሮች ሊሆኑ ይችላሉ። ይሁን እንጂ እነዚህ ሁሉ ተስፋ ሊያስቆርጡን አይገባቸውም። ከነዚህ ችግሮች በተጨማሪ ምትሃቶችና የርኩስ መንፈስ ማስፈራራቶች በጸሎቶቻቸው በመጠቁት ቅዱሳን ላይ በስፋት የሚቃጡ ችግሮች ሲሆኑ በጀማሪዎች ላይ የሚቃጡት ግን በመጠኑ ነው። ይበልጥ መሰረታዊ የሆነው ችግር ግን ዲያብሎስ የእኛን ንዝህላልነትና ትኩረት አለመስጠት ተጠቅሞ ልባችን በጸጸት ሕይወት እንዳይነሳሳ ስፍር ቁጥር የሌላቸው ከንቱ ሐሳቦችንና የምናብ እይታዎችን በማከታተል ከጸሎት ፍሬ ነገር እንድንርቅ የማድረጉ ጉዳይ ነው። ይሁን እንጂ በጸሎተ ቅዳሴ ላይ የጥበብ ደጆች ይጠበቁልን ዘንድ በእነርሱ ላይ እናተኩር ተብለው የሚነገሩትን ቃላት በሕሊናችን ውስጥ መጠበቅ አለብን። የክፉ ነገሮች ሁሉ መገኛ የሆነው ዲያብሎስ እንዳይቆጣጠራቸውና እንደ ልቡ እንዳይገባባቸውና የሕሊናና የልብ ደጆች በሚገባ መጠበቅ አለባቸው።
ሐሳቦቻችንን መጠበቅና ከመጥፎ ንድፈ ሐሳብ፣ ከዲያብሎስ ማታለሎችና የተሳሳቱ ራእዮች መከላከልና መጠበቅ እጅግ አስቸጋሪ ነገር ነው። እዚህ ላይ እጅግ ጥብቅ ትኩረት መስጠት አስፈላጊ ነው። የጸሎት ዓላማ እግዚአብሔርን በራእይ መመልከት አይደለም፣ የሚፈሰውን የእርሱን ምሕረት መመልከት እንጂ። እግዚአብሔርን የመመልከት ከፍተኛ ፍላጎት የስህተት መጀመሪያ ሊሆን ይችላል። እስቲ እኛ የማይገባንና አቅሙ የሌለን ሰዎች ሆነን እንኖር። እግዚአብሔር ለእኛ መገለጡ ግድ ቢሆን ግን ሁሉም ነገር ደህናና መልካም ይሆንልናል። ይሁን እንጂ እኛ የምንፍጨረጨርበት ዋና ዓላማችን ይህ መሆን የለበትም። በአንድ ወቅት በምድረ በዳ ውስጥ እየጸለየ ወደሚኖር ወደ አንድ መናኝ አንድ ፈተና ይረብሸው ዘንድ መጣበት። መናኙ እንደተለመደው ራሱን በትህትና ዝቅ ቢያደርግም ፈተናው የመጣበት በፊቱ በሚያበራ የሐሰት ብርሃን ነበር። ይህን መለኮታዊ ብርሃን ቀና ብዬ መመልከት አይገባኝም በማለት ራሱን ስላሳመነ ፊቱን በአሸዋ ውስጥ ቀበረው። ፈተናውም ወዲያውኑ ስለጠፋለት ሊገለጽ የማይችል ሰላም የመናኙን ልብ ሞላው። ይህ ታሪክ የሚገልጽልን ምን ያህል ንቁና የተረጋጋን መሆን እንዳለብን ነው። ስለሆነም ማሰናከያ እንዳይጥለን እንጠባበቅ። በመጸለይ ላይ ሳለን በእባብ ተነድፎ የነበረው መናኙ ቅዱስ ኔሎስ በድፍረት እንደቆመ እኛም እንደርሱ በድፍረት መቆም አለብን። እርሱ የጀመረውን ጸሎት እስከሚያጠናቅቅ ድረስ ንቅንቅ አላለም ነበር። ከራሱ ይበልጥ እግዚአብሔርን የሚወድ ሰው ምንም አይነት ጉዳት አይደርስበትም። ፓላዲዮስ ስለ አንድ መነኩሴ የተናገረው ታሪክ ቀደም ሲል ከተመለከትነው ቅዱስ ሰው ጋር ተመሳሳይነት አለው። ይህኛው መነኩሴም በጸሎት ላይ ሳለ በጊንጥ ቢነደፍም ከጸሎት ቦታው ላይ ንቅንቅ አላለም ነበር። በአንድ ነገር በቀላሉ የሚሸነፈው ዘመናዊ ሰው ግን ብርቱ የጥድፊያ ስሜትና ታላቅ ትዕግስት ማጣት ይታይበታል። እርሱ ብዙ ነገሮችን በፍጥነት ያለ ጥረት ማግኘት ይፈልጋል። በእርሱ ዘንድ ያለው ትዕግስት ማጣት ጸሎትን በፍጥነት እንዲፈጽም ያደርገዋል። እዚህና አሁን ፈጣን ምላሽ እንዲጠብቅም ያደርገዋል። እርሱ ምርቱን መሰብሰብ የሚሻው ገና ዘሩን ሳይዘራ ነው። ያለ አንዲት የላብ ጠብታ ተአምራት፣ መገለጦችንና ራእዮችን ማየት ይጠብቃል። ይህ የዘመኑ ሰው ንጽሕና ገራገር ፍላጎቱ በየዋህነቱ እግዚአብሔርን ያለማቋረጥ ለመመልከት የሚያስችለው አድርጎ ስለሚያስመኘው በሚያስፈራና በአደገኛ ሁኔታ ብዛት ባላቸውና የበግ ለምድ ለብሰው በሚመጡ ተኩላዎች ይነጠቃሉ። እነርሱ ሰርገው የሚገቡት የክርስቶስን መንፈሳዊ ገጽታ በማስመሰል ነውና። ለጸሎቶቻችን የሚሆን መልስ። በጸሎት የጠየቅናቸው ጥያቄዎች መልስ ለማግኘት መዘግየታቸውን መመልከታችን፣ ጥያቄዎቻችን መመለሳቸውን ማረጋገጣችን የጸሎት ሕይወታችን የሚፈተሽበት ሌላው ነጥብ ነው። የጥያቄዎቻችን አለመመለስ ምክንያት እግዚአብሔር ጸሎቶቻችንን አለመስማቱ ወይም ለሚደርስብን መከራ ግድ ስለማይሰጠው አይደለም። እግዚአብሔር አምላክ እኛ እንድንታወክ ወይም እንድንጨነቅ አይፈልግም። ብጋሉ ጸሎቶቻችን ከእርሱ ጋር ያለማቋረጥ እንድንገናኝ ወይም ጥያቄዎቻችን በፍጥነት ካልተመለሱ ጸሎቶቻችንን ይበልጥ እንድንጨምር እንጂ። እግዚአብሔር አምላክ የጠየቅነውን ሊሰጠን ወይም ላይሰጠን ይችላል። ልናመሰግነው ይገባናል። መስጠቱንም ሆነ አለመስጠቱን ለእኛ ሲል ለበጎ ስለሚያደርገው ነው። በጸሎታችን ለጠየቅነው ጥያቄ መልስ ካላገኘን፣ ካገኘንም ተስፋ መቁረጥ ወይም ግራ መጋባት የለብንም።
ምናልባት እግዚአብሔር ጽናታችንን እየፈተነ ሊሆን ይችላል። ስለዚህ በቀላሉ የምንደክም ሰዎች አንሆን። የምንሻውን ነገር ካልተቀበልን ልክ ጥያቄዎቻችን መልስ እንዳገኙ አድርገን እግዚአብሔርን ማመስገን አለብን። በአሁኑ ሰዓት ስላሉ እውነተኛ ፍላጎቶቻችን እኛ ከምናውቀው የበለጠ እርሱ ያውቃልና። በዚህ ሰዓት እኛ የምንሻው ነገር የሚያስፈልግ ካልሆነ ተስፋ ያደረግነው ነገር ተግባራዊ አይሆንም። ለእኛ አስፈላጊ መስሎ ቢታየንም እንኳ የጠየቅነው ነገር በእውነት አስፈላጊያችን ከሆነ እግዚአብሔር ወዲያውኑ ነው የሚሰጠን። ስለሆነም ጉዳያችን ተቀባይነት ባያገኝም ቅዱስ ዮሐንስ አፈወርቅ እንዳረጋገጠልን በዚህ ጉዳይ ላይ ስኬታማዎች ሆነናል ማለት ነው። በእርግጥም ለሕይወታችን ጥቅም የሚያሰጥ ውድቀት ስኬት እንጂ ውድቀት አይደለም። ምናልባት እናንተ አባቴ ሆይ የምጠይቀው ለእኔ መልካም የሆኑትን ነገሮች ስለሆነ የማልቀበላቸው ለምንድን ነው በማለት ልትጠይቁ ትችሉ ይሆናል። መልሱ ምናልባት እናንተ ለእነዚህ ነገሮች ያላችሁ ቅናት በቂ ሳይሆን ለሚችል ይሆናል። ምናልባትም ጥያቄዎቻችሁ በእውነት ከእናንተ ልብ የመነጩ ሳይሆኑ ማለትም የምንጫቸው ወይም የአነሳሻቸው አስገኚ ከሌላ ሊሆን ስለሚችል ነው። ወይም ደግሞ እናንተ የጠየቃችኋቸውን ጥያቄዎች ለመቀበል አይገባችሁ ይሆናል። እግዚአብሔር ለሰማይ ወፎች፣ ለምድር እንስሳትና ተክሎች ያለው ጥበቃ፣ ለሰው ልጅ ያለው ርኅራኄ ከማንኛውም የወላጅና የዘመድ ጥብቅ ትስስር እጅግ ስለሚልቅ እኛን ያለምንም ምክንያት እንዲሁ አይተውንም። የሚጫጫን ማፋሸግ ሲይዘን እያንዳንዱ ነገር እኛን ግራ የሚያጋባን ሆኖ ገና በመጀመሪያው ተስፋ መቁረጥ እንድንሸሽ ሲያደርገን፣ ቸልተኛነታችን በጥርጥርና በግዴለሽነት የሚታጀብ ከሆነ የመጨረሻ ድምዳሜያችን በግልጽ የሚጠቁመን የምንሻውንና የምንፈልገውን ነገር በትክክል ለይተን አለማወቃችንን ነው። ትናንትና የጠየቅነውን ጥያቄ ዛሬ የማንጠይቀው ከሆነ በእርግጥም የምንጸልይለትን ነገር በትክክል አለማወቃችን ግልጽ የሚሆንልን ከጊዜ በኋላ ነው። በፍላጎቶቻችን ላይ በየጊዜው የምናመጣው የማያቋርጥ ለውጥ በሽታ የእኛን የጸሎት ሕይወት ማቃወሱና ችግር ውስጥ መክተቱ እንዲሁ በስነ ልቦናችን የሚታወቅ ነገር ነው። እኛ የምንጸልየው የጸሎት አካሄድ ጠቃሚ ለውጥ ሊያመጣ የሚችለው በረቀቀ መንገድ ከእግዚአብሔር ጋር የሚደረግ የግንኙነት ልምድ፣ ከመለኮታዊ እስትንፋስ መንፈስ ቅዱስ በትህትና ከሚያቀርበው ድንቅ ሹክሹክታ እንዲሁም ሰላማዊ ከሆኑና መረዳት ከሚችሉ ልቦናዎች ነው። ልባችን ሲሻሻል፣ ለውጥ ሲያመጣ ለጸሎት ያለን አመለካከትም ለውጥ ያመጣል። ቅዱስ ዮሐንስ አፈወርቅ ድንቅ የሆኑ ጥያቄዎችን ከጠየቀ በኋላ ጥያቄዎቹን በሚገባ ሊያጠቃልሉ የሚችሉ መልሶችን ይሰጣል፣ እንዲህ በማለት፦ በአርምሞና በመንፈስ እርጋታ ውስጥ ናችሁን? ከሆናችሁ እግዚአብሔር ይህን ቋሚ ደስታ በልባችሁ ውስጥ ይበልጥ ቋሚ ያደርግላችሁ ዘንድ ለምኑት። በመከራዎችና በችግሮች ከፍተኛ ጥቃት ትታወካላችሁ። እግዚአብሔር በሕይወታችሁ ውስጥ ያለውን ማዕበል ጸጥ እንዲያደርግላችሁ ለምኑት። ጸሎታችሁ ተሰምቷልን? እግዚአብሔርን አመስግኑ። አልተደመጣችሁምን? እስከምትደመጡ ድረስ በጸሎታችሁ በጽናት ቆዩ ይላል። በእኛ መንገድ ውስጥ ለሚመጡ አስደሳች ነገሮች በሙሉ እግዚአብሔርን ማመስገን የተለመደ ነገር ቢሆንም በሕይወታችን ውስጥ ለሚገጥሙን አስደሳች ላልሆኑ ነገሮች እግዚአብሔርን ማመስገን መቻል ግን አስደናቂ ነገር ነው። ይህን ነገር በእርግጥ በገጠመን ጊዜ እግዚአብሔርን እናስደስታለን፣ ዲያብሎስን ግን እናሳፍረዋለን። ሐዘን ወደ መንፈሳዊ ደስታ ይቀየራል ማለት ነው።
በመከራ ጊዜ እግዚአብሔርን ማመስገን ከሚችል ሰው የሚበልጥ ቅዱስ ሰው የለም። ባለመሰላሉ ቅዱስ ዮሐንስ ሲናገር ውጤታማ ጸሎት በሁለት ዋና ዋና ነጥቦች ተለይቶ ይታወቃል። በጥብቅ ምስጋናና በጸጸት በተሞላ ንስሐ። ይህ ቅዱስ ሰው በትክክል የሚነግረን አንዳንድ ጊዜ በጸሎት ውስጥ ያሉ ጥያቄዎችን ሊሟሉ የሚችሉት ከሚከተሉት ምክንያቶች በአንዱ እንደሆነ ነው። ተገቢ ባልሆነው ሰዓት ስለማንጠይቅ ወይም የማንጠይቀው ጥያቄ ለእኛ የሚገባን ስላልሆነ ወይም የምንጠይቀው ስለ ከንቱ ውዳሴ ስንል ስለሆነ ነው። ሌላው ሊሆን የሚችለው ምክንያት እኛ ልናገኘው የምንጸልይበትን ነገር ከተቀበልን በኩራት ኃጢአት የምንወድቅ ከሆነ አይሰጠንም። ከዚህ በተጨማሪ የጠየቅነውን ነገር ከተቀበልን በኋላ በቸልተኝነት ኃጢአት የምንወድቅ ከሆነም አይሰጠንም። ጠዋት ከእንቅልፍ ተነስተህ ስራህን ከመጀመር በፊት የእግዚአብሔርን ቃል አጥና። አንተ የእግዚአብሔርን ቃል የዘወትር ወዳጅህ አድርገህ የምትይዘው ከሆነ በዓለማዊ ነገሮች ባተሌ አትሆንም፣ አትታወክም፣ ኃጢአትም አትሰራም። የኒሳው ቅዱስ ጊዮርጊስ ቅዱሳት መጻሕፍትን እንደ ራሱ ምግብ አድርጎ የወሰደውን ሶርያዊው ቅዱስ ኤፍሬምን ሲገልጸው እንዲህ ብሎ ነበር። የእግዚአብሔር ቃላት የነፍስን ሙቀት ያድሳሉ። እንድታድግ ከፈለክ የእግዚአብሔርን ቃላት እንደ ሕፃን ልጅ መጥባት አለብህ። በጸሎት ሕይወት ውስጥ ለመኖር የሚፈልግ ሰው በየዕለቱ ከቅዱሳት መጻሕፍት ላይ መመገቡ አስፈላጊ ነገር ነው። መጽሐፍ ቅዱስን የምናጠናው እግዚአብሔር በእኛ ሕይወት መካከል መግባቱን ያፋጥነዋል። ከዚህ ሌላ እንዲህ ያለው ጥናት ጸሎትን መቀጠል በማስቻሉ መልካም ነው። ከቅዱሳት መጻሕፍት በተለይም ከመዝሙራት መጻሕፍት በተጨማሪ በዕለቱ የሚታሰበው የቅዱስ ሰው ሕይወትና ከአባቶች የሚገኝ የተመረጡ የምናኔ ጽሑፎች ለቀኑ ሽብርና ጭንቀት ሁነኛ መረጋጋት ያድላሉ። እኛንም እጃችንን ለእግዚአብሔር እንድንሰጥ ያዘጋጁናል። እዚህ ላይ አስረግጠን ልንነግረው የምንፈልገው ነገር ቢኖር እግዚአብሔር በቀን ውስጥ ከሚገኙት 24 ሰዓታት ውስጥ በጥቂት ደቂቃዎች ብቻ የሚመለክ አምላክ አለመሆኑን ነው። እግዚአብሔር የሙሉ ቀን አምላክ ነው። እርሱ ለረጅም ጊዜ እኛን የሚያጅበን ከሆነ እኛ እርሱን ስንይዝ እንቅስቃሴዎቻችን በሙሉ ለተቀደሱት ሰዓታት የዝግጅት ጊዜዎች ነው የሚሆኑት። የዚህ ግልባጩም እነዚህ የተቀደሱ የጸሎት ሰዓታት ለቀጣዩ ትግል የሚያጠናክሩን መሆናቸው ነው። ማንኛውም ነገር በእርጋታ የሚፈሰው እኛን በሚባርከንና በሚቀድሰን በእግዚአብሔር ንቁ ዓይኖች ፊት ነው። እኛ የምንተላለፍ ከሆነ እኛን ወደ ሕሊናዎቻችን ለመመለስ በመካከል ይገባል። ስለዚህም እኛ ሁላችን እርሱን ሁልጊዜ እናስታውሰው። የቅዳሴ መጽሐፍት የተዘጋጁት በቤተ ክርስቲያን ውስጥ ለሚገኝ አትሮንስ ብቻ ሳይሆን በቤታችን ውስጥ ለሚገኝ ጸሎትም ጭምር ነው። እነዚህ መጽሐፍት ለመንፈሳዊ ሕይወታችን ታላቅ ድጋፍ ያደርጋሉ። አንድ ሰው እነዚህን መጽሐፍት ወደ መውደድ ሲደርስና ከመጽሐፍት ውስጥ ካሉት የሰርክ፣ የምሽትና የነግህ ጸሎቶች፣ ዜማዎች እንዲሁም ለእመቤታችን ለቅድስት ድንግል ማርያም ከሚቀርቡት ሰላምታዎች መካከል ጥቂቶቹን የዕለት ተዕለት ወዳጆቻቸው ቢያደርጓቸው ይህ ድንቅ ነገር ነው። ቅድስት ቤተ ክርስቲያን በሕይወታችን ውስጥ ጠቃሚ ሁኔታዎች ለሚፈጸሙባቸው ቀናት ማለትም ለልደት፣ ለሕመም፣ ለቀለበት፣ ለጋብቻ፣ ለሞት እንዲሁም ለሌሎች ለተለያዩ አዲስ ነገሮች ማለትም አዲስ ቤት ሲሰራ፣ አዲስ ስራ ሲጀመር፣ አዲስ ሙያዊ ስራ ሲያዝ የምታደርግባቸውን የተለያዩ ጸሎቶች አስቀድማ አዘጋጅታለች። ከዚህ በተጨማሪ ቅድስት ቤተ ክርስቲያን በቀን ውስጥ እንዲጸልዩ ለታዘዙት ጸሎቶችም ስም ሰጥታ አዘጋጅታቸዋለች። ቅዱስ ዮሐንስ አፈወርቅ ከምግብ በፊትና ከምግብ በኋላ የሚጸለዩ ጸሎቶችን ለምን እንደሚጸለዩ ከሰጣቸው ምክንያቶች አስተያየቶች መካከል ጥቂቶቹ የነፍስን መመገብ እንድናስታውስ ያደርጉናል። ከመጠን በላይ መመገብና በመጠን መስከርን እንድናስወግድ ያግዙናል። መመጠንን ለይተን እንድናዳብር ይረዱናል። እግዚአብሔር ከሰጠን ስጦታዎች እንድናመሰግነውም ያደርጉናል የሚሉት ናቸው። በታዘዙት ሰዓታት ውስጥ ሰዎች በቅድስት ቤተ ክርስቲያን ውስጥ ለጋራ ጸሎትና ለአምልኮ ይሰበሰባሉ። ከተሰበሰቡት ሰዎች መካከል ብዛት ያላቸው ታማኝ ጸሎተኞች ጸሎት ወዲያውኑ ተቀባይ ያገኛሉ፣ በእግዚአብሔርም ይደመጣሉ። እርሱ በተለየ መልኩ እንደነዚህ ያሉ ልመናዎችን ይቀበልናል። የመንፈሳዊ ስብስቦችን ሙሉ ጥቅም ለመቀበል ይረዳን ዘንድ አዲሱ የሥነ መለኮት ሊቅ ቅዱስ ስምዖን ለተናገራቸው ጥልቀት ያላቸው ቃላት እንመልከት። በቤተ ክርስቲያን ውስጥ ስትቆም ከቅዱሳን መላእክት ጋር በገነት እንዳለ ቁጠርና ከወንድሞች ጋር አብረህ መጸለይን የማይገባህ አድርገህ በማሰብ ራስን አዋርድ። ወንድሞች እንዴት እንደቆሙ ወይም እንዴት እንደሚያዜሙ ለመመልከት ወደፊትና ወደኋላ እንዳትገላመጥ በንቃት ቆም። ይልቁንም ራስህን፣ ዜማህንና ኃጢአቶችህን ብቻ ተመልከት። ሐዋርያው ቅዱስ ጳውሎስ ደስ ያለው ይዘምር ብሏል። መንፈሳዊ መዝሙር የሚለውም ለቤተ ክርስቲያን አገልግሎት ብቻ አይደለም። ማናቸውም ሁኔታዎች በሚፈቅዱበት ቦታ ላይ ሁሉ እንጂ። ድምፃችንን አውጥተንም ሆነ ሳናወጣ፣ ለብቻችንም ሆነ በጋራ ሆነን፣ ከጸሎት በፊትም ሆነ በኋላ፣ ሌላው ቢቀር በእረፍት ጊዜ ሁሉ መዘመር እንችላለን። እንደ ፎጥቂዮ ጳጳስ፣ እንደ ዲያቆስ ከሆነ ከሚታወቁትና ከተለመዱት መንፈሳዊ መዝሙራት በተጨማሪ ከመጠን ባለፈ ደስታ፣ ኃይል ባለው እንቅስቃሴና በጸሎት ጠባይ የሚዘመር መዝሙር አለ። ይህ መዝሙር በመንፈስ ውስጥን ሲያንቀሳቅስ፣ በልብ ሐሴትን ሲሞላ፣ በመንፈሳዊ እንባና በሚያስደንቅ ደስታ ይታጀባል። ወደ ጸሎት የዝግጅት ሁኔታዎች ስንመለስ ቅዱስ አትናቴዎስ ድንግልናን አስመልክቶ በደረሰው ጽሑፍ ውስጥ የተናገረውን ቃላት ልብ ብለን እንመልከታቸው። ለእግዚአብሔር ራሱን የሰጠ ሰው ፀሐይ ንጋት ላይ ስትወጣ በእጁ ላይ መጽሐፍ መገኘት አለበት። ከዚህ በተጨማሪም ለቀኑና ለሌሊቱ ሰዓታት መመሪያዎች ማውጣት አለበት። በእግዚአብሔር ፊት ሲቆምም እንዴት ታማኝ ሆኖ መቆም እንደሚገባው ማወቅ አለበት። መጽሐፍት ጠቃሚ መሆናቸው በሚገባ ቢታወቅም ሁሉም መጽሐፍት ግን ወደ ጸሎት አይመሩም። እዚህ ላይ በሚገባ ሊታወቅ የሚገባው ነገር ቢኖር ከመጽሐፍት የሚበልጠው ታላቅ መምህር ጸሎት ራሱ መሆኑን ማወቅ ነው። እጅግ በጣም ብዙ ቁጥር ያላቸው መናንያን ያለምንም መጽሐፍት ጸሎት መጸለይን ለራሳቸው አስተምረዋል። መጽሐፍትና በቤተ ክርስቲያን ውስጥ የሚደረጉ ጉባኤዎች ሁልጊዜ ከእኛ ጋር ሊኖሩ አይችሉም። ይሁን እንጂ በማንኛውም ጊዜ ከእኛ ጋር በሚኖረው ውስጣዊ የጸሎት ሥራ ጸሎትን መማር እንችላለን። በእውነት የሚጸልዩ ሰዎች ነፍሳት የእግዚአብሔር ቤተ መቅደስና የመሥዋዕት ቅዱስ ስፍራ ይሆናል። ሁሉም ጸሎቶች በጥንቃቄና በአትኩሮት ከተገበሩ መልካም የሚደመጡ ጸሎቶች፣ የመጻሕፍት ጸሎቶች፣ የሕዝብ ጸሎቶችና ድምፅ አልባ የልብ ጸሎቶች መሆን ይችላሉ። ስር ሳይኖረው መልካም ተክል ሊኖር እንደማይችል ሁሉ ያለ ምስጢራት ሊኖር የሚችል ጸሎት የለም። በተለይም ያለ ቅዱስ ቁርባን። አባ አጵሎስ በአንድ ወቅት እንዲህ በማለት ተናግሯል። መነኮሳት በበዓቶቻቸው ውስጥ የጀመሯቸውን ጸሎቶች በቤተ ክርስቲያን ውስጥ ሲሰባሰቡ ማጠናቀቃቸው የተለመደ ነገር ነው። የጋራ የማህበር የሆኑትና ቤተ ክርስቲያን ውስጥ የተጀመሩት ጸሎቶችም በበዓት ውስጥ መጠናቀቃቸውም እንዲሁ። በቅዳሴ ላይ ተገኝተው የሚቀበሉት የቅዱስ ቁርባን ምስጢር ግን ያለማቋረጥ በልባቸው ጽላት ላይ መቅረቡን ይቀጥላል ይላል።